ሰላም ሰላም፣ ጤና ስጥልኝ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላም ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ማለት ነው። ሁሉ ሰላም ነው። እንግዲህ ለዚች ቀን አዲስ ቀን ስለሰጠን አምላክ ክብርን ሁሉ እሱን ይውሰድ። ምክንያቱም ይሄን ቀን ያላዩ ብዙዎች ስላሉ ተመስገን ማለት ነው። ሰላም ናችሁ እህት ወንድሞቼ፣ እንዴት ናችሁ? ደህና ነኝ እኔ፣ እግዚአብሔር የተመሰገነ ይሁን ማለት ነው። እንግዲህ ዛሬ መጥቻለሁ። ዛሬ ማሳያችሁ order ያረኳቸውን ዊጎች ነው ማሳያችሁ ማለት ነው። የተወሰነ wig order አድርጌ ነበረ። 100% human hair አያችሁ፣ 100% human hair፣ yeah፣ 100% human hair ነው ማለት ነው። እንግዲህ ያው ሁሉን ነገሬን ስለምታውቁት ላሳያችሁ ፈልጌ ነው። እንግዲህ አብረን እናየዋለን። አልከፈትኩትም ገና። አንደኛው ይሄ ነው። ልክፈተው፣ ካማረብኝ አማረብሽ ትሉኛላችሁ። ደግሞ የሚያስጠላው መመለስ አይቻልም ዊግ ማለት ነው። ብራዚል የጣሊያን ምናምን ነው እኔ የምገዛው፣ ምክንያቱም ቶሎ እንዲበላሽብኝ ስለማልፈልግ ማለት ነው። ይኸውላችሁ ይሄኛው አያችሁት፣ አያችሁት የሚያምር ይመስላል። ይሄ Brazilian virgin human hair ነው። Virgin በጣም ይለያል። ቆንጆ ጸጉር ነው። እንግዲህ እንደ ጸጉሩ አይነት ማለት ነው ዋጋቸውም price ኣቸውም ይቀንሳል ይጨምራል ማለት ነው። Virgin Brazilian human hair እስከ $200 አለ፣ ከዛም በላይ አለ። እንግዲህ max እኔ እስከ 200 እስከ $250 ነው የምገዛው። ይኸውላችሁ በጣም የሚያምር፣ እስኪ እንየው አብረን። እኔ እንደዚህ ነው የማደርገው። ይሄ እንግዲህ አንደኛው ነው። አያችሁ፣ እንደፈለኩ እከፍለዋለሁ። እንደፈለኩ መክፈል እችላለሁ። በፈለኩት አይነት ማያያዝ እችላለሁ ማለት ነው። ይሄ በመቀስ ይቆረጣል። ይህ በመቀስ ይቆረጥና የሚያምር ይሆናል ማለት ነው። Glue አለ፣ በ glue ማያያዝም ይቻላል ማለት ነው። ይሄ አንደኛው ነው። እህት ወንድሞቼ እንዴት አያችሁት? ሲቆረጥ ነው more የሚያምረው። እስኪ አጥፌ ላሳያችሁ። ይቆረጣል ግን ያው እኔ ላበላሸው ስላልፈለግኩኝ፣ ለጊዜው ስራም ስላልገባው፣ ስራ ስላቆምኩኝ ያው ላበላሸው አልፈልግም። ስራ ስጀምር ግን በጣም ነው ዊግ የምጠቀመው። ምክንያቱም የሆቴል ስራ በጣም hot ስለሆነ፣ ሙቀት ላይ ስለሆነ፣ በጣም oven ላይ ስለሆነ የምሰራው፣ ምግብ ስለሆነ የምሰራው፣ የሚገርማችሁ ነገር በጣም ነው የምጠቀመው፣ ማለት ቶሎ ይበላሽብኛል ማለት ነው። ሙቀትም ስላለ የራሴ ጸጉር ስላልሆነ ነው በአብዛኛው ውድ ዊግ የምገዛው፣ Brazilian virgin hair የምገዛው ቶሎ እንዳይበላሽብኝ ማጠብ በቃ እንደፈለኩ ስለማደርገው ነው። ይሄ አሪፍ አይመስላችሁ? እንዴት ነው? አልወደዳችሁትም? እኔ ወድጀዋለሁ። አንድ ይሄ ነው ማለት ነው። ስፈልግ አበጥሬ እንደዚህ ማስያዝም ችላለው። እዚህ ጋር baby hair አለው፣ ስላልተቆረጠ ነው። ከ baby hair ጋር እንደዚህ ማድረግም ይቻላል ማለት ነው። ይሄኛው አንደኛው ነው። እንግዲህ ይውላችሁ እንደዚህ አይነት ነው የምገዛው። ከታያችሁ አላውቅም። ውስጡ በጣም ነው የሚያምረው። ገላችን እንዲመስል በራሳችን color foundation እዚህ ጋር ቀባዋለሁ ወይ ሙሉን እስከዚህ ድረስ ቀባዋለሁ። So እንደፈለግኩ ከፍዬ አስይዘዋለሁ። ብዙም አያስታውቅም። ጸጉር ይኑረኝ አይኑረኝ የሚታወቅ ነገር የለም ማለት ነው። እዚህ ጋር baby hair አለው። ይሄ ከ baby hair ጋር ነው ማለት ነው። ይሄ አንደኛው ነው። እስኪ ደግሞ ሌላኛውን ላሳያችሁ። እንግዲህ ዛሬ በቁም ነገር አይደለም የመጣሁት ልበል አላውቅም፣ ግን ደግሞ ለእኔ በጣም important ስለሆነ ይሄ የእኔ like important ነገር ነው፣ አስፈላጊ ነገር ነው። ይሄ አንደኛው ነው ማለት ነው። እህት ወንድሞቼ፣ አሁን ደግሞ ይሄኛውን ፈተዋለው ማለት ነው። እንግዲህ እግዚአብሔር የተመሰገነ ይሁን መግዛት ስለቻልኩኝ። በጣም ያስጨንቃል። ምንድነው አብረው የላኩልኝ ይሄንን እና ይሄ ነው። ያስጨንቃል፣ ግን ደግሞ መግዛት እስከቻለን ድረስ፣ ጉልበት ጤና እስካለን ድረስ እንግዲህ ምንም አያስቸግርም ማለት ነው። እግዚአብሔር ይመስገን ጤና፣ ሙሉ ጤና አለኝ። መስራት እችላለሁ ማለት ነው። የምፈልገውን ነገር ማድረግ እችላለሁ ማለት ነው። ይሄም እግዚአብሔር ይመስገን። ጤና ባይኖረኝ ኖሮ እንዴት እሆን ነበረ? በጣም ውድ ነው ዊግ፣ በጣም ማለት ነው። በጣም ትገረማላችሁ። ይሄ ባንዶ ነው። ከኋላ ዊጉ ይሄ እንትኑ ቀበቶ ከሰፋኝ እዚህ ጋርና እዚህ ጋር አገናኘዋለሁ፣ እንዲጠብቅ ይሆናል ማለት ነው። ግን እኔ glue ስለምጠቀም ብዙ ጸጉር ስለሌለኝ ብዙም አያስፈልገኝም ማለት ነው። So ይሄ ነው እላችኋለሁ። ይህን ልመልሰው፣ ምክንያቱም እንዳልኳችሁ ነው ብዙ ከቤት አልወጣም። አሁን መጽሐፌን ብቻ ነው መጽፈው። አንዳንድ መጽሐፎችን አነባለሁ ምናምን፣ ግን ስለ ስራ ዝግጁ አይደለሁም። ግን ደግሞ መስራት አለብኝ። I know፣ ግን አሁን ደህና እየሆንኩኝ ስለሆነ ስራ መግባቴ የማይቀር ነው እላችኋለሁ። ይህ ደግሞ ምንድነው አጠረብኝ። አንዳንድ በኢየሱስ ይህን አልወደድኩትም። ይህ በጣም ነው የሚያስጠላው። በጌታ ይኸውላችሁ በጣም ነው የምሸወደው። አንዳንዴ order ሳረግ ማለት ነው እሸወዳለሁ። አሁን ይሄ የምፈልገው ፀጉር አይደለም፣ ያናድዳል፣ አያምርም። ላሳያችሁ፣ እርግጠኛ ነኝ አያምርም። እኔ እዚህ ጋር እንትን የሌለው አልፈልግም። እዚህ ጋር የቆዳ color የሌለው ዊግ አልፈልግም። አሁን ይሄኛው አለው፣ ይህ ግን ሙሉ ጥቁር ነው። ብዙም አልወደድኩትም፣ ግን ላሳያችሁ። ለስራ ግን ይሆነኛል። ለስራ እኔ በጣም አልጨነቅም። ያው ስራ ስለምሰራ አንዳንድ ደስ የሚያሉ ዊጎችን አጋጣሚ ሳገኝ ማለት ነው ያው መመለስ ስለማይቻል በአብዛኛው ሳልወድ በግዴ ይጠቀመዋለሁ ማለት ነው። ምክንያቱም ውድ ስለሆነ፣ ግን ደግሞ መመለስ የሆነ በጣም process ኡ ብዙ ነው እና አልመልስም። ለመምጣት ራሱ ስንት week መሰላችሁ የሚፈጀው? 2 ሳምንት ምናምን ነው የሚፈጀው እና አልመልስም። ብዙ እንትን አይደለም፣ መልሼ አላቅም። ብዙ ዊጎች በስህተት እንትን እላለሁ። Build ኡ ላይ online order ስታደርጉ እንትን ነው ውበት አለው እና አሁን ይሄ ተሸውጃለሁ ማለት ነው። አጠር ያለ የሚያምር curly virgin hair ነበረ፣ ግን I don't think so ወደዋለሁ ወይ ያምርብኛል አላውቅም። አብረን እንየው እስኪ። Jesus፣ እውነትም ያምራል እንዴ! ረረረረ ምንም አይል ባያችሁ፣ ግን ያው ጸጉር እንዳልሆነ ስለሚያስታውቅ ትንሽ ደብሮኛል እንጂ አሪፍ ነው። Wow፣ በጣም ነው የሚያምረው። እንደውም ይሄ ወድጀዋለሁ። ኧረ እኔ እንጃ ወድጀዋለሁ። የሆነ የጆሮ ጌጥ ምናምን ተደርጎ ያምራል ብዬ አስባለሁ። የእናንተን አስተያየት ደግሞ እስኪ ስጡኝ ማለት ነው። I like it፣ ግን style ኡ እጥረቱ ምናምን ወድጀዋለሁ። ስትፈልጉ frizz ነው በቃ እንደዚህ frizz የሚሆን ጸጉር ነው። Wow፣ ያስጠላል ወዶቼ፣ ያስጠላል። እህት ወንድሞቼ የምታማክሩኝ፣ ከጎኔ የሆናችሁ፣ እንደዚህ freedom እንዲሰማኝ ያደረጋችሁኝ፣ እንደዚህ በራሴ confidence እንዲኖረኝ ያደረጋችሁኝ ውድ ቤተሰቦቼ በጣም ነው የምወዳችሁ። ይሄ በጣም ነው የሚያምረው አይደል? ወድጀዋለሁ። እኔ ወድጀዋለሁ። ከሚያምር art ኤ ጋር እኔ አሁን ፊቴ በጣም ምንም ነገር አልጠቀምም። ታጥቤ ሊፕስቲክ ነው ተቀብቼ የምመጣው በጣም በስሱ እሱም እና እንግዲህ ሜካፕ ትንሽ አድርጌ የጆሮ ጌጥ አድርጌ ምናምን ያምራል ብዬ ተስፋ አደርጋለሁ። እናንተ ደግሞ አስተያየታችሁን comment አስቀምጡልኝ፣ እኔም በደስታ አነባዋለሁ ማለት ነው። እሺ፣ ሁለተኛውን እናውልቅ ማለት ነው። ሁለተኛ አይ እንዳሰብኩት አይደለም፣ ወድጄዋለሁ ወድጄዋለሁ ነው የምለው። እዚች ጋር ግን የሆነ መሀሏ ትደብረኛለች። የተመተ ግን እንደዚህ ምናምን ብቻ በሆነ ነገር የምትሸፍ ብቻ something else እዚህ ጋር መሀሏ ታስጠላለች፣ ግን ለክፉ አይሰጥም። ለክፉ ስለማይሰጥ ቆንጆ ነው እንላለን ማለት ነው። ይህ ሁለተኛው ነው። ይህ ሁለተኛው ነው። እንግዲህ ሁለተኛውን አየን ማለት ነው። ሶስተኛውን ደግሞ እናያለን። ይህ ሶስተኛው ነው። እኔ አንዴ ነው የምገዛው። ለምን መሰላችሁ? ለተወሰነ 6 ወር ወይ 8 ወር የምጠቀመው አንዴ ነው የምገዛው። ምክንያቱም 10 ጊዜ order tax ራሱ ስለሚቆርጥ እንትን ነው። ይሄ ደግሞ ምን አይነት ነው? ብሩ በጣም high ነው የገዛውበት። ብነግራችሁ በጣም ነው እንትን የምትሉት፣ ግን እግዚአብሔር ይመስገን ማለት ነው። ይኸውላችሁ ይሄኛው ምን አይነት ልበላችሁ፣ burgundy ነው የሚባለው። የ burgundy አይነት color ነው ያለው። በጣም ነው የሚያምረው። አያችሁት? እስኪ ላይ ላይ ደግሞ እናየዋለን ማለት ነው። ሁሉም 100% virgin human hair ነው። ትክክለኛ quality ጸጉር ነው ማለት ነው። እህት ወንድሞቼ፣ እግዚአብሔር የተመሰገነ ይሁን አትሉም? ምክንያቱም መግዛት ባልችል ኖሮ፣ እዚህ ሀገር ባልመጣስ ኖሮ፣ አንዳንዴ በህይወታችሁ ያልተለመደ ነገር ሲፈጠር ብዙዎቻችን ወደ ራስ ማጥፋት ነው እንትን የምንለው። በጣም የሚያስደነግጥ፣ በተለይ ሴት ልጅ ኩራቷ ጸጉሯ ነው ይባላል እና ውበቴን የሆነ ነገሬን ሳጣ ትልቅ ያላደገ ማለት እውቀቱ ብዙም የሌለበት ሀገር ላይ ብሆን ኖሮ ምን ልሆን እንደምችል በዛ ህይወት ላይ ደግሞ እኔ አላውቅም። እግዚአብሔር ያን ሁላ ስላወቀ እንግዲህ እንደዚህ አይነት የተሻለ ሀገር ላይ በምክንያት በቃ እዚህ ጋር ጌታ የማልጎዳበትን ነገር አድርጓል። ምክንያቱም በዚህ ጋር ጸጉሬን ባጣ እንግዲህ ብዙዎቻችን በኢትዮጵያ 20 ሺህ ብር፣ 23 ሺህ ብር የሚሸጥ ዊግ ቢያንስ ገዝቼ ማድረግ ችያለሁ። ምክንያቱም ጌታ ጤና ስለሰጠኝ፣ ጉልበት ስለሆነኝ፣ ሰርቼ ማምጣት ስለምችል፣ ማድረግ ስለምችል፣ አያችሁ፣ እግዚአብሔር ይመስገን ማለት ነው። መስራት ባልችል በዚህ ላይ ደግሞ ሌላ ችግር ቢኖር ከባድ ነበር። እግዚአብሔር የተመሰገነ ይሁን። ሁልጊዜም እግዚአብሔር የሚወደውን አደረገ ብለን የሌለንን ነገር ማማረር የለብንም፣ መቀበል ነው ያለብን። እኔን ስለጎዳኝ ነው ብዙ ጊዜ ሳልቀበለው ይሄ ሁላ ማድረግ እየቻልኩኝ እንኳን ተደስቼ አላውቅም። ለምን የሚል ጥያቄ ነበረና እኔም በጣም ጎድቶኛል። ይህ ደግሞ ማንንም ሊጎዳ እንደሌለበት፣ የሆነ ነገራችን ሲበላሽ ዛሬ መኖራችንን ስለሚያበላሸው፣ በቃ ዛሬ እንድንኖር ስለማያደርግ ጥሩ አይደለም። እህት ወንድሞቼ፣ መቀበል ከባድ ነው፣ ግን ደግሞ ምን ይደረጋል፣ መቀበል አለብን ብዬ ነው የማስበው። ነፃ ለመውጣት ጊዜ ይወስዳል። ልክ እንደኔ እዩት። ይሄ አሁንም baby hair አለው፣ baby hair አለው፣ baby hair አለው፣ ይቆረጣል። Wow! ይህንንም ወድጄዋለሁ፣ ይህንንም ወድጄዋለሁ። አስባችሁታል? በፈለጋችሁት መንገድ እስኪ አጥፌ ላሳያችሁ። እዚህ ጋር baby hair ኡን ከተትኩት። Baby hair ኡን ግን baby hair አለው፣ ታጥፎ ነው። አሁን ይሄ እንዴት ነው የሚያምረው! የሚያምር ውበት ያለው ጸጉር በፈለኩት አይነት ማስያዝ የምችል። በዚህ ጋም እንደዚሁ፣ ቆይ ላሳያችሁ። በዚህ ጋም እንደዚህ ያያችሁት ቆዳዬን ነው የሚመስለውና በጣም አሪፍ ነው።
ይሄንን ወድጄዋለሁ። ይሄንንም ስለዚህ እድለኛ ነኝ ዛሬ። ሁሉም አሪፍ ናቸው። አያምርም? እና ደግሞ እኔ አንድ style አለኝ፣ እንደዚህ ልክ እንደ ራሴ ጸጉር አጣብቄው ማለት ነው። ይሄ በስነ ስርዓቱ ስቆርጠው እኔ አሁን ስለማልጠቀመው ነው። አሁን ላይ ስራ ስላልገባው ብዙ ያሉኝን ዊጎች ነው የምጠቀመው። ስራ ስገባ ግን ግድ ቆንጆ ሆኜ መውጣት ስላለብኝ ያኔ ቆርጬ በስነ ስርዓቱ እጠቀማቸዋለሁ። ይሄን ሰሞንም የምፈልገውን ቆርጬ አስተካክዬ ደግሞ አሳያችኋለሁ አንዱን ማለት ነው። ምክንያቱም ትንሽ process አለው፣ ተቆርጦ ምናምን glue ምናምን አለው፣ እንትንም አለው። ልክ ጸጉራችን እንዲመስል ምንም አትለዩትም። የሚገርማችሁ ነገር አትለዩትም። ጸጉር ይኑረኝ አይኑረኝ አትለዩትም። ምክንያቱም እዩት፣ foundation ከስር ይቀባል color ኤን የሚመስል። በፈለግኩት አይነት ስፈልግ እንደዚህ ሙልጭ አድርጌ አስይዘዋለሁ። በ glue ም በምንም አጣብቄ glue ስላለው ማለት ነው። እዩት፣ በጣም የሚያምር የሚያምር ጸጉር ማለት ነው። ዛሬ እድለኛ ነኝ። So ያችሁት ወድጀዋለሁ። በጣም ነው የወደድኩት። እና ስትገዙ በኢንች ነው። ጸጉር ላለውም በጣም ይጠቅማል። 10 ጊዜ ከምትኮስ ከመሰፋት አንዴ ገዝቶ መገላገል ይሄንን የተሻለ ነው ባይ ነኝ። በጣም የሚያምር burgundy color ነው ይሄ የሚያምር። አሁን ከ light ኡ ጋር አልታያችሁም እንጂ የሚያምር color ነው። በጣም የሚያምር። የመጨረሻ ይሁን። ሁለት አለኝ ገና። አሁን ሶስተኛ ነው ያሳያችሁ። ደቂቃ ደግሞ እንዳላረዝምባችሁ ቶሎ ቶሎ ላሳያችሁ። ይሄ ደግሞ አራተኛው ማለት ነው። እዩት እዩት። ይሄም ጥቁር ነው፣ 20 ኢንች ነው። በጣም የሚያምር Brazilian virgin human hair ነው። እችኛዋ ደግሞ የምትለየው በዚህ ጋር straight ቷ ቀጥ ያለ በዚህ ጋር ብቻ ነው። ግን ይሁን ቆንጆ ነው። ቆንጆ curly human hair ነው። ስትፈልጉ curly የሚሆን፣ ስትፈልጉ straight የምታደርጉት ተኩሳችሁ አጥባችሁ ማለት ነው። እስኪ ይሄም እንደዛኛው ነው፣ ግን ከዛኛው ጥቁሩ ካሳያችሁ ረጅሙ የሚለየው በምንድን ነው? የሚለየው በምንድን ነው? ያኛው ይሄ ነጩ የገላችሁን የሚመስለው ያኛው እስከዚህ ድረስ ሙሉ lace ነው ያለው። ይሄ ቀጥታ በዚህ በቃ straight ብቻ ነው ያለው ማለት ነው። በዚህ ይለያል። ያኛው በፈለጋችሁት እንደዚህም ከፍዬ እንትን ላለው እንደዚህም style ማውጣት ይችላሉ። ይሄ ግን አንድ ብቻ ነው ያለው፣ like straight ብቻ። ተሸውጃለሁ። ይሄንንም ግን አሪፍ ነው፣ ምንም አይልም። አንዳንዴ በዚህ ጋር እንደዚህ ማድረግ ስፈልግ ያኛውን እንዲህ straight ደግሞ ስፈልግ ይሄኛውን አደርጋለሁ ማለት ነው። ይሄው የሚያምር Brazilian human hair ማለት ነው እህት ወንድሞች። ይሄ አራተኛ፣ አንድ፣ ሁለት፣ ሶስት፣ አራት፣ አንድ ይቀራል። የመጨረሻ ላሳያችሁ። አምስተኛ ነው። አምስተኛ ነው። ይሄም ይሄ 18 ኢንች ነው። 18 ኢንች ነው። ነገርኳችሁ። እኔ አንዴ ነው ማለት በየሁለት ወሩ ትጎዳላችሁ ወይ በየወሩ ትጎዳለሁ፣ ብር እንትን ይለኛል። በዚህ ታክሲ ያስከፍለኛል። የሚከፈል extra ብር አለው ይለኛል ባለቤቴ ሁል ጊዜና አንዴ ነው የሚያዝልኝ። አሁን ኢትዮጵያ ስሄድ አዝዤ ነበረ የተወሰኑ፣ እነሱ አሉ still በደንብ ያላረጁ ማለት ነው። ግን እኔ ያው ካስክ ምንም ስለሌለኝ ቶሎ ያረጁብኛል እንጂ ካስክ ቢኖረኝ ራሴ ተኩሼ ምናምን የመቆየት እድል ይኖረው ነበረ። ጸጉር ቤትም ብዙ እኔ ወስጄ አላውቅም ስለምፈራ፣ ምናልባት አሁን ወስደው ይሆናል። ይሄ ደግሞ straight ነው። ይኸው መውሰድ እችል ነበረ። ስንፍናዬም ነው ብዙ እኔ ስራና ቤት ምናምን ስለምንትን ስል ሲበላሽ በቃ አጠራቅምና ኢትዮጵያ ሲሄድ ዊግ በጣም ስለሚፈልጉ በጣም ነው በኢንች ኢትዮጵያ እስከ 23 ብር ነው በኢንች ማለት ነው። በጣም ውድ ነው ኢትዮጵያ። እና እንደውም የሆነ ቻናል አይቻለሁ ስለ human hair price። የሚገርማችሁ አሁን ያኛው መሰፋት የሚሰፋው ነበረ በፊት የሚሰፋው፣ ብዙዎች አሁን አይፈልጉትም። ምክንያቱም እንደዚህ አይነት ኢትዮጵያ ስለገባ እንደዚህ አይነቱን ነው በአብዛኛው የሚፈልጉት። በሳምንት ሁለቴ ምናምን አይሰፉም፣ በ15 ቀንም አይሰፉም። ይሄንን ገዝተው ግልግል ነው የሚሉት እና አይቼዋለሁ ዋጋውን ኢትዮጵያ ላይ ያው fair ነው እላለሁ ላለው ሰው ማለት ነው። ኢትዮጵያ ይሄ ይደብራል፣ ይሄ ይደብራል። ይሄ አልወደድኩትም። በቃ ያልወደድኩት አንድ አጋጠመኝ። Baby hair አለው በእርግጥ ሲቆረጥ ድፎ ሲደረግበት ምናምን ያምራል፣ ግን አልወደድኩትም። 18 ኢንች አጠረና አስቀያሚ ሆነ። ይሄ አልወደድኩትም። ይህንን አልወደድኩትም። ባጭሩ እንግዲህ ዛሬ ላሳያችሁ የመጣሁት important ነገር ነው። እህት ወንድሞቼ፣ እንደዚህ ነው እንግዲህ ህይወት ባላስ በቃ ምን ይደረግ። አመሰግነዋለሁ ጌታን፣ አመስግኑልኝ እናንተ። ምክንያቱም ማድረግ የማይቻልበት ቦታ ላይ ብሆን ኖሮ ምን ያህል life ከባድ ሊሆንብኝ እንደሚችል አስቡትና እግዚአብሔር ግን የተመሰገነ ይሁን። የባሰም ስላለ ጌታ የተመሰገነ ይሁን። እኔ አሁን በሁሉም ነገር አላማርርም። ሲቀጥል ደግሞ ነፃ ወጥቻለሁ። ነፃ የወጣው ሴት ነኝ። ምንም አይመስለኝም። ያው በፀጉር ብሄድ ባልሄድም ግን ወደፊት more ከበቀለ በቀለ፣ ካልበቀለ ግን ሙሉ shave አድርጌው ደግሞ መውጣትን እለምዳለሁ። ያለ ዊግ ራስ ቆጃንጆ የጆሮ ጌጥ ምናምን አድርጌ መውጣትን እሞክራለሁ ማለት ነው። አዲስ ነገር ስላልሆነ፣ ብርቅም ስላልሆነ፣ የባሰም ነገር ስላለ እንደዛ ለማድረግም እሞክራለሁ ማለት ነው። እቺ አጭሯን ግን በፍቅር ነው እኔ የወደድኳት። እናንተ እንግዲህ አምስት ጸጉር አሳያችኋለሁ። የጠላሁት እኔ አንድ ነው። እናንተ እስኪ የትኛው እንደጠላችሁ ንገሩኝ። አምስተኛ ያረኩት ነው እኔ ያስጠላኝ። አምስተኛ ያረኩት ነው እኔ ያስጠላኝ። Jag visar dem. አምስተኛ ያረኩት ነው እኔ ያስጠላኝ። አምስተኛ ያረኩት ነው ያስጠላኝ። አዎ like straight የሚመስለው ነው ያስጠላኝ። እችኛዋን በጣም በጣም inga problem እችኛዋን በጣም በጣም ነው የወደድኳት። I love it, I love it, I love it። እችን ወድጃታለሁ። Jättefint eller?
Super.
Jag gillar mycket den. እችን በጣም በጣም በፍቅር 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 ነው የወደድኳት። አንድ ብቻ አይደለም አራት ነበረ መግዛት ያለብኝ እችን የምትመስል። በጣም ወድጃታለሁ። የእናንተን አስተያየት ደግሞ ንገሩኝ ማለት ነው። እንግዲህ ያሳየኋችሁ ይሄኛው የመጀመሪያው አንደኛው curly አይደለ? Curly፣ ከዛ ይሄ ሁለተኛ፣ ከዛ ይሄኛው ሶስተኛ፣ ከዛ ደግሞ ሌላ curly በ straight ብቻ ያለው አራተኛ አሳይቻችኋለሁ። ያስጠላኝ አምስተኛው ይሄ ነው ማለት ነው። So አስተያየታችሁን comment ኣችሁን አስቀምጡልኝ እህት ወንድሞቼ። ዛሬ እንግዲህ እንደዚህ ላሳያችሁ ብዬ መጥቻለሁ። ምክንያቱም share ላረጋችሁ ስለፈለኩ። መልካም ቀን እንግዲህ መልካም ምሽት። I don't know በእናንተ ስንት ሰዓት እንደሆነ። እህት ወንድሞቼ፣ ቁም ነገር ብቻ ጥሩ ነገር ይዤላችሁ ቪዲዮ ሰራላችኋለሁ ብዬ ነበረ፣ ግን ነገ ብዬ ነበረ፣ ግን ዛሬ ይሄኛው ዊጌ ሲመጣልኝ እስኪ በዚህም ለምን አላሳያቸውም ብዬ ገባው ማለት ነው። መልካም ምሽት፣ ሰላም ሁኑልኝ፣ ሰላም ያገናኘን እህት ወንድሞቼ፣ ቻው።